የማህበሩ ግልጽ ዓላማ ሃይማኖቶችን ለማጥፋትና ሁሉንም የሲቪል መንግስታት ለመገልበጥ ነበር። ጆን ሮቢንሰን Proofs of Conspiracy በሚል መጽሐፉ ላይ እንደጻፈው፣ አዳም ዌይሻፕት ለምን ኢሉሚናቲን መሰረተ ለሚለው ጥያቄ ብዙ ግምታዊና እርስ በርሳቸው የሚጋጩ አስተያየቶች ይሰጣሉ። አንዳንዶች ዌይሻፕት ኢሉሚናቲን የመሰረተው በሰፊው እንደሚመራው በድብቅ ዓለምን ለመቆጣጠር ነው ይላሉ። አንዳንዶቹ ደግሞ በዓለም ብዙ ተከታዮች ያቀፈችና በዓለም አቀፍ ጉዳዮች ከፍተኛ ተሰሚነት ያላት የካቶሊክ ቤተክርስቲያንን ሙሉ በሙሉ ለማጥፋት እንደሆነ ይናገራሉ። ሌሎች ደግሞ ኢሉሚናቲ ከዚህም በላይ ሌሎች እጅግ በጣም ሚስጥራዊና ኃይለኛ ዓላማዎች እንዳሏቸው ይገልጻሉ። እነዚህ መላምቶች እንዳሉ ሆነው የሚስጢር ማህበሩ መስራች ዌይሻፕት እንደሚለው ከሆነም ትክክለኛ ዓላማዎቹ በጣም የተለያዩ እንደሆኑና እነርሱም በ12 የኢሉሚናቲ የበላይ መሪዎች ወይንም አሪዮፓጊ ብቻ ይታወቁ እንደሆኑ ይገለጽ ነበርም። ምንም ቢሆን ምን ግን የማህበሩ የመጨረሻ ዓላማ የሰው ልጆችን ፍጹምና ክቡር ማድረግ እንደሆነ ግልጽ ነበርም። በዌይሻፕትና በሚስጢር ማህበሩ ኢሉሚናቲ ዋነኛ ዓላማዎቹ የተደረጉት ጥናቶች የተለያዩ መልክ ቢኖራቸውም ሁሉንም ግን አንድ የሚያደርጋቸው አመለካከቶችም ነበሯቸው። እነዚህም ዌይሻፕት ዓለምን የመቆጣጠርና አንድ የዓለም መንግስት የመመስረት እቅድ እንደነበረው ጥናቶቹ በአንድ ላይ ያስረዳሉ። እነዚህም ሁሉ ዓላማዎች በተለይም Protocols of the Learned Elder of Zion በተሰኘው ሰነድ ሰፍረው ይገኛሉ። ዴስ ግሪፊን For the Rich of the Reich በተሰኘው መጽሐፉ ስለ እነዚህ የአዳም ዌይሻፕት የዓለም አብዮት እቅዱና ሊያሳካቸው የፈለጋቸውን ዓላማዎች በዝርዝር እንዲህ በማለት ጽፏል። የዓለም መንግስታትን ማስወገድ፣ የግል ንብረት ባለቤትነትንም ማስወገድ፣ የውርስ መብትንም ማስወገድ፣ የሀገራዊነት ስሜትን ማስወገድና ማጥፋት፣ ሁሉንም የዓለም ሃይማኖቶች ማጥፋት፣ ቤተሰባዊ ስርዓትና ጋብቻን ማስወገድ፣ የዓለም የህዝብ ቁጥርን በከፍተኛ መጠን መቀነስ፣ በእነዚህ የሚጠፉ ነገሮች ምትክም አዲስ የዓለም ስርዓትን መመስረት። ኢሉሚናቲዎች እነሱ ከላይ ሆነው የሚመሩበት አንድ የዓለም መንግስት ለመመስረት በቅድሚያ የነደፉት እቅድ ሁሉንም የዓለም መንግስታት መገልበጥና በተወካዮቻቸው ለመተካት ነበር። ከዚህም በተጨማሪ የግል ሀብትና ንብረቶችን የማጥፋት እቅድ የነበራቸው ሲሆን በዚህም መደብ አልባ ስርዓተ ማህበር በመጠቀም ሀብቶችና ንብረቶችን የጋራ ኮሚኒዝም ለማድረግ ነበር። ከዚህም በመቀጠል የሀገራዊነት ስሜት የማጥፋት እቅድ የነበራቸው ኢሉሚናቲዎች ይህንንም በማድረግ የድንበር የለሽነት ስሜት በመፍጠር ታማኝነትን ሁሉ ለአዲሱ የዓለም ስርዓት እንዲሆን ለማድረግም ነበር። ሌላም ሁሉም የዓለም ሃይማኖቶችን የማጥፋት እቅድ ሲሆን በዚህም የራሳቸውን የባዕድ ሃይማኖቶች ለማስፋፋትና ለማጠናከር ነበር። በመጨረሻም ቤተሰባዊ ስርዓትና ጋብቻን ለማጥፋት ያቀዱት ኢሉሚናቲዎች ይህንንም በማድረግ ሁሉም ታማኝነት ለዜጎች ሁሉ አዲስ ቤተሰብ ለሚሆነው አዲሱ የዓለም ስርዓት ለማድረግ ነው። በአጠቃላይ የኢሉሚናቲ ዋነኛ ዓላማ ከላይ የተዘረዘሩትን የተለያዩ ዓላማዎች በማሳካት አዲስ የዓለም ስርዓት New World Order ለመመስረት ነበር። ከዚያም እስከ ተወሰነ ጊዜ ራሳቸው ዓለምን ለመምራትና ጊዜው ሲደርስም ለዘመናት ሲጠብቁት ለነበሩት ታላቁ መሪያቸው Antichrist ስልጣናቸውን ለማስረከብና ሁኔታዎችን ለማመቻቸት ነው። እነዚህ ዓላማዎቻቸውም ከግብ ለማድረስም በማህበሩ ምስረታ ወቅት ኢሉሚናቲዎች 25 እቅዶችንና ንድፈ ሐሳቦችን ቀርጸው ነበር። የተለያዩ ትውልዶችን ተሻግረው እንዲሳኩ የተነደፉት እነዚህ የረጅም ጊዜ እቅዶችና አሰራሮችም እንደሚከተለው ቀርበዋል። አንደኛ፣ የሰው ልጆች ከመልካሙ ይልቅ ወደ መጥፎ በቀላሉ ያዘነብላሉ። ሁለተኛ፣ ሊበራሊዝምን ስበክ። ሶስተኛ፣ የነጻነት ሐሳቦችን በመጠቀም የመደብ ጦርነቶችን መፍጠር። አራተኛም፣ ሁሉም መንገዶች ከላይ የተጠቀሱት የኢሉሚናቲ ዓላማዎችን ወደ ግቡ የሚያደርሱ መሆን አለባቸው። አምስተኛም፣ በኃይል የመጠቀም መብት አላቸው። ስድስተኛም፣ የምስጢር ማህበራችን ከፍተኛ የጥንካሬ ኃይል አግኝቶ በማንኛውም ኃይል የማይበገርበት ደረጃ ላይ እስከሚደርስ ድረስ ሁሉም የኃይል ምንጮቻችን ድብቅ ሆነው መቆየት አለባቸው። ሰባተኛ፣ ተራውን ሕዝብ ለመቆጣጠር የህዝባዊነትን አስተምህሮ መስበክ።
ስምንተኛ፣ አልኮል፣ እጽ፣ ብልሹነትና ሌሎች መጥፎ የአእምሮ ቁጥጥር ዘዴዎችን በመጠቀም የሀገራት ወጣቶችን በ system ማበላሸት። ዘጠነኛ፣ በማንኛውም መንገድ ንብረቶችን መያዝ። 10ኛ፣ የእኩልነት፣ የነጻነትና የወንድማማችነት ፉከራዎችን ወደ ተራው ሕዝብ አፍ በማድረስ እንደ ስነ ልቦናዊ መሳሪያ መጠቀም። 11ኛ፣ ጦርነት በመክፈት በሁለቱም ጎን ያሉ ሀገራትን ወደ ከፍተኛ የዕዳ አዘቅት እንዲገቡ ማድረግና ከዚያም ሰላማዊ ስብሰባዎችን በማካሄድ ሀገራቱ የግዛቶቹን መብቶች እንዳያገኙ ማድረግ። 12ኛ፣ የማህበሩ አባላትም ሀብታቸውን በመጠቀም እንደፈለጉት የሚታዘዙላቸውና እንደ የስሙላ መሪዎች የሚጠቀሙባቸው እጩዎችን በማስቀመጥ በከፍተኛ የህዝብ ቢሮዎች ማስቀመጥ። 13ኛ፣ መገናኛ ብዙሃንን መቆጣጠር። 14ኛ፣ አስቸጋሪ ሁኔታዎችን ከፈጠርን በኋላ ተወካዮቻችን እንደ የህዝብ አዳኞች ሆነው ወደ ላይ ይወጣሉ። 15ኛ፣ የኢንዱስትሪዎች ውድቀት፣ የፋይናንስ ቀውስ፣ ስራ አጥነት፣ የምግብ እጥረትና ረሃብ በመፍጠር ህዝቦችን በማተራመስና ከዚያም ይህንን ማተራመስ በመጠቀም በስልጣን የሚገኙ የአጀንዳችን ተጠቃሚዎች ማስወገድ። 16ኛ፣ ወደ ፍሪማሶን የሚስጢር ማህበር ሰርጎ በመግባት የኢሉሚናቲ ዓላማ መዋል። 17ኛ፣ የሲስተማዊ ማታለያዎችን ጥቅም ማስፋፋት፣ ትልቅ ስሜት የሚፈጥሩ መፈክሮችና አባባሎች መጠቀምና ተግባራዊ የማድረጉ ቃል ኪዳኖችን መግባት። 18ኛም በመጀመሪያ የመፍትሄዎች ዝርዝር ማውጣት፣ ከዚያም ህዝቡን በቀላሉ ለመቆጣጠር የሚያስችሉ የጎዳና ዘመቻዎችን ዘዴ መወያየት። 19ኛ፣ ከጦርነቶች በኋላ ከመጋረጃው ጀርባ ሆነው የሚያማክሩ ተወካዮችን መጠቀምና ቁጥጥር ለማግኘትም ሚስጢራዊ ዲፕሎማሲዎችን መጠቀም። 20ኛ፣ የዓለም መንግስታት ቁጥጥርን የሚደግፉ ታላላቅ ግዛቶችን ማቋቋም። 21ኛ፣ ጥሬ ዕቃዎችን በመቆጣጠር የኢኮኖሚ ውድቀቶች ለማምጣት ከፍተኛ ታክስና ተገቢ ያልሆነ የውድድር ስራ መጠቀም። 22ኛ፣ ፍላጎታችንን በብቁ ሁኔታ የሚጠብቁና በቂ የጦር መሳሪያዎችን ያሟሉ የፖሊስ ኃይሎችና ወታደሮችን ማደራጀት። 23ኛ፣ የአንዱ ዓለም መንግስት አባላቶችና መሪዎችም በዳይሬክተሮች ይሾማሉ። 24ኛ፣ ወደ ሁሉም የማህበረሰብ መደቦችና የመንግስት ደረጃዎች ሰርጎ በመግባት የማህበረሰቡ የወጣቶች ክፍልን ለማታለል፣ ለማበላሸትና ለመቆጣጠር ሐሰት መሆናቸውን የምናውቃቸው ንድፈ ሐሳቦችና አስተሳሰቦችን ማስተማር። 25ኛ፣ እናም የመጨረሻው ሀገራዊና ዓለም አቀፋዊ ህጎችም ስልጣኔዎችን ለማውደምና ህዝቦችን በባርነት ለመቆጣጠር ማገልገል አለባቸው ይላል የኢሉሚናቲ 25ቱ ዓላማዎች። በእንዲህ አይነት መልኩ ተመስርቶ አሰራሩንና ዓላማዎቹን በፍጥነት ማስፋፋት የቻለው ኢሉሚናቲ በ1784 እንደ አውሮፓውያን አቆጣጠር መጨረሻዎቹ በሺዎች የሚቆጠሩ አባላት ለማፍራት የቻሉ ሲሆን በለንደን፣ ሙኒክ፣ ፓሪስ እንዲሁም በአውሮፓ የተለያዩ ታላላቅ ከተሞች ከ25 በላይ የኢሉሚናቲ ሎጆችም ለማቋቋም ችለዋል። ይህም ሆኖ ግን የአዳም ዌይሻፕት የሚስጢር ማህበሩ ስኬት ለረጅም ጊዜ አልቆየም። ኢሉሚናቲዎች በመንግስታትና በሃይማኖቶች ያሴሩት ሴራ በመላው የአውሮፓ በጥርጣሬ እንዲታዩ አደረጋቸው። የባቫሪያን መንግስትም ከስሩ እየተስፋፋ የመጣውን ከህግ ውጭ የሚንቀሳቀሱ ማህበራትና ወንድማማቾችን ህገ ወጥ የሚያደርግ አዋጅ አስተላለፈም። ከዚህም በላይ በዌይሻፕትና ሌሎች የሚስጢር ማህበሩ ከፍተኛ አመራሮች መካከል በተፈጠረው ውስጣዊ አለመግባባት ወደ ጠብና አለመስማማት መራቸውም። አንዳንድ አባላቶችም ወደ መንግስት ባለስልጣናት በመቅረብ ኢሉሚናቲ የዓለም መንግስታትና ሃይማኖቶችን የማስወገድ ሴራ እንዳላቸውና አስጸያፊ ሞራልና ነውረኛ ልምድ ያላቸው ሰዎች ስብስብ መሆኑን አጋለጡም። የባቫሪያን መንግስትም ይህንን እንደ መልካም አጋጣሚ በመጠቀም በኢሉሚናቲ ላይ እርምጃ ለመውሰድ አሳማኝ ማስረጃዎችን ማፈላለግ ጀመረም። ክቡራን አድማጮቻችን፣ እየተከታተላችሁ የምትገኙት ቻናሌ ሁሌም ስለ እነዚህ ሴረኞች ኢሉሚናቲዎች ብቁ መረጃ ለኢትዮጵያውያን የሚያደርስ ቻናል ነው። ቀጣይ ምዕራፍ ላይ እንመለሳለን። በቀጣዩ ምዕራፍ ደግሞ የኢሉሚናቲ ዓላማዎች ላይ የእግዚአብሔር ወይንም የአምላክ ጣልቃ ገብነት ምን ይመስላል የምንዳስሰው ይሆናል። ስለተከታተላችሁኝ አመሰግናለሁ።